ሰላም፣ እንኳን ወደ HTML እና CSS ኮርሴ በደህና መጣችሁ። በዚህ ኮርስ ለ web development መሰረታዊ ቴክኖሎጂ የሆኑትን HTML እና CSS ን አስተምራችኋለሁ። ኮርሱን ማንም ሰው እንዲረዳው በማሰብ ቀላል አድርጌ አቅርቤዋለሁ። ማወቅ ያለባችሁንም ነገሮች በሙሉ አካትቼበታለሁ። ይህ ኮርስ ለየትኛውም ሰው የተዘጋጀ ቢሆንም በይበልጥ ግን ስለ web development ተምረው ወደ ስራ ለሚገቡ የ web developer ኦች፣ የ website ኦችን መረጃ የሚከታተሉና የሚቆጣጠሩ የ web ተቆጣጣሪዎች ወይም content managers እንላቸዋለን። ከደንበኞቻቸው ጋር ያላቸውን ግንኙነት ይበልጥ ማጠናከር ለሚፈልጉ digital marketer ኦች፣ አሰራራቸውን በማዘመን ቢዝነሳቸውን ስኬታማ ለማድረግ የሚጥሩ ማናጀሮች እና ስራ ፈጣሪዎች እንዲሁም የ web development ን መማር ለሚፈልጉ ሁሉ ተመጣጥኖ የቀረበ ኮርስ ነው። በመጀመሪያ ስለ web development ቴክኖሎጂ ማውራትና ኮድ ማድረግ ከመጀመራችን በፊት እስኪ website ኦች እንዴት እንደሚሰሩ እንመልከት። ለምሳሌ Google account ኣችሁን ከፍታችሁ ኢሜይላችሁን ማየት ፈለጋችሁ እንበል። መጀመሪያ ኮምፒውተራችሁን ወይም ስልካችሁን ከኢንተርኔት ጋር ካገናኛችሁ በኋላ በመቀጠል browser ላይ ወይም ደግሞ app በመጠቀም Gmail ን access ማድረግ ትጀምራላችሁ ማለት ነው። ከዛም ኢሜይላችሁን የምታገኙበት request ወደ Google server ኦች ይላካል። ይህንን የጉግል የ server ኦች ስብስብ data center እንለዋለን። በእነዚህ server ኦች ነው እንግዲህ የጉግል service ተጠቃሚዎች መረጃ በሙሉ የሚቀመጠው፣ የዩቲዩብ ቪዲዮዎችን ጨምሮ ማለት ነው። እነዚህ server ኦች ውስጥ ያለን information access ለማድረግ የምንጠቀመው የራሱ የሆነ programming ቴክኖሎጂ አለ። Server side ወይም ደግሞ backend language በመባል ይታወቃል። ይህ language በቀጥታ ከ server ኡ ጋር የሚግባባና server ላይ run የሚያደርግ ነው። አንዱም የ programming language category ነው። ሌላኛው የ programming language category client side ወይም ደግሞ frontend language ይባላል። ከስሙ መረዳት እንደሚቻለው በዚህ የ programming language ነው እንግዲህ እናንተ በየኮምፒውተራችሁ እና በየስልካችሁ ላይ የምትመለከቱትን የ Gmail እንዲሁም የትኛውም አይነት website interface ወይም ገጽታ ዲዛይን ማድረግ የሚቻለው። ከነዚህ frontend ቴክኖሎጂዎች መካከል የሚመደቡትን HTML እና CSS ን ነው በመማር የ web development ጉዟችንን የምንጀምረው ማለት ነው። በጣም ጥሩ። ስለዚህ HTML ምንድን ነው? HTML ማለት abbreviation ሲሆን Hypertext Markup Language በመባል ይታወቃል። ይህ language የ website ገጾችን ዲዛይን የምናደርግበት መሰረታዊ የሆነ የ client side programming language አንዱ ቴክኖሎጂ ነው። HTML ን ልክ ከመሰረቱ እየተገነባ እንዳለ አዲስ ህንፃ አስቡት። Column ኡን፣ slab ኡን፣ basement ኡን፣ ጣራውን፣ በቃ የህንፃውን structure በሙሉ የምንሰራበት ቴክኖሎጂ እንደሆነ አድርጋችሁ አስቡት። CSS ስ ምንድን ነው? CSS በ abbreviation ሲሆን Cascading Style Sheet በመባል የሚታወቀው ይህ ቴክኖሎጂ በአንጻሩ HTML ን ተጠቅመን ዲዛይን ያደረግናቸውን የ web page ኦች ተጨማሪ ውበት እንዲኖራቸው የሚያስችል የ web development ሌላኛው ቴክኖሎጂ ነው። የቅድሙን የህንፃውን ምሳሌ መልሰን እንጠቀመውና CSS ን represent የምናደርገው ልክ ለህንፃው የ finishing ስራዎች፣ የቀለም ስራ፣ ፈርኒቸር፣ እነዚህ ሁሉ ለዛ ህንፃ ተጨማሪ ውበት እንደሚያላብሱት ሁሉ የ web page ኦቻችንም ተጨማሪ ውበት የሚሰጣቸውን የ CSS ቴክኖሎጂ ይፈልጋሉ። HTML እና CSS ያላቸው ልዩነት ይበልጥ ለመረዳት ይህን የ Gmail home page እንድታዩ እፈልጋለሁ። ይህ page standard HTML page ነው። ይህም ማለት አብዛኛው የፔጁ ክፍል HTML ን በመጠቀም ዲዛይን የተደረገ ነው። ይህም ለፔጁ ፍጥነት ከፍተኛ አስተዋጽኦ ያደርጋል። ነገር ግን በውበት ደረጃ እንደምታዩት ያን ያህል የሚስብ ውበት የለውም። በአንጻሩ CSS ን ስንጠቀም ደግሞ ያለው ውበት ይህንን ይመስላል። ከዚህ በፊት ያሳየኋችሁ የ Gmail web page ነው። ይሄኛውም የ Gmail page ሆኖ ከቅድሙ በተለየ ግን ማራኪ ውበት አለው። እንዲህ እንዲሆን ያስቻለው ደግሞ CSS ነው። ተጨማሪ ውበቱን ለ HTML page ኦች መስጠት ነው የ CSS ስራ ማለት ነው። ይህን ኮርስ ከመጀመራችን በፊት ግን ቀድሜ ላሳውቃችሁ የምፈልገው ነገር አለ። የኮርሱ መጀመሪያ ላይ የሚገኘው የ HTML section ምናልባት እንደጠበቃችሁት ላይሆን ይችላል። ነገር ግን እጅግ በጣም አስፈላጊ የሆኑ እና ግዴታ መማር ያለባችሁ ነገሮች ስለሆኑ መማር አለብን ማለት ነው። እንግዲህ በአጭሩ እንዳያችሁት የኮርስ እንደ ጀማሪ ለ web development ሁሉ የሚያስፈልጓችሁን ነገሮች ይዟል። ይህም ጥሩ የሆነ የ client side ወይም ደግሞ የ front end development skill እንዲኖራችሁ ያደርጋል ብዬ አስባለሁ። አቤኔዘር ሙሉጌታ ነኝ። በ software engineering ከ4 ዓመት በላይ የስራ ልምድ አለኝ። ስለ እኔ ይበልጥ ለማወቅ ወደ website አቤኔዘር ሙሉጌታ.com ይሂዱ። በጣም ጥሩ። ስለዚህ አሁን በቀጥታ ወደ ኮርሳችን።